ጽድቅ፣ ትክክል፣ ልክ፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17። በሳዶቅ በተለያዩ ርዕሶች ትምህርትና ስብከት ይተላለፋሉ። ከተጠቀማችሁ subscribe አድርጋችሁ ተከተሉ። በጣም ከተጠቀማችሁ ለወዳጆቻችሁ share አድርጉት። ሳዶቅ።
በተለያየ ምክንያት ብዙ ድምፆች ሰምተን ከመንገድ ወጥተን ቢሆን ደግሞም እየሄድንም ከሆነ ደግሞ እግዚአብሔር መልካም ነው። በጥሩ ሁኔታ እግዚአብሔርን እየሰማን እየሄድን ደግሞ ላለን ወገኖች ደግሞ አሁንም እግዚአብሔርን በመስማት እዚህ ዘመንና ከሚመጣው ዘመን የምናመልጠው እግዚአብሔርን በመስማት ስለሆነ እግዚአብሔርን መስማታችን የበለጠ በእግዚአብሔር መመራታችን የበለጠ እንዲሆንልን የሰራዊቱ ጌታ እግዚአብሔር በክርስቶስ ኢየሱስ ስም ይርዳን። ምክንያቱም ብዙ ድምጾች ያሉበት ዘመን ነው። ከነዚህ ከብዙ ድምጾች ደግሞ በጎቼ ድምፄን ይሰማሉ እንደሚለው የእግዚአብሔር ወይ የመንፈስ ቅዱስን ድምፅ በሱ ሰምተን በሱ የምንመራው ነገር ኪሳራ የለውም። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። እሱን ሰምቶ የከሰረ የለም። እሱን ሰምቶ የጎደለ የለም። እሱን ሰምቶ ከፈተና ያልወጣ የለም። እሱን ሰምቶ በፈተና ውስጥ ደግሞ ያልጸና የለም። እሱን ሰምቶ በፈተና ውስጥ መከራ እየተቀበለ ደግሞ ወደ እሱ የተሰበሰበው እንደ ጸና የሄደውም እሱን በመስማት ነው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ በምሪት መኖር ወይም እግዚአብሔርን ወይ መንፈስ ቅዱስን መስማት፣ ምክንያቱም እሱን በመስማት ብቻ ነው ልናመልጥ የምንችለው። አሁን በተለይም በዚህ ጊዜ እግዚአብሔርን ሐሳብና ምክር እንዳየኑ እርሱን እንደተቀበላችሁት በእርሱ ተመላለሱ፣ ስር ስደዱ እንዳለ በሃይማኖት ጽኑ ብሎ እንደነገረን ጳውሎስ በቆላስይስ መልእክት ላይ እንደተናገረው እንደዚሁ ዛሬ ስንነጋገር ደግሞ መንፈስ ቅዱስን መስማት ወይም በምሪት መሄድ ቅድም የተነገረውን ቃል ያልኩት ለዚህ ነው። ይህንን በተለይ የእግዚአብሔርን ነገር መስማት ብለን ስንነጋገር ዛሬ በተለይ የጌታ ኢየሱስ ክርስቶስ የመድኃኒታችንን ልደት እያሰብንና ያንንም ቃል ደግሞ መልሰን ከዛ ውስጥ ደግሞ እግዚአብሔርን በመንፈስ ቅዱስ አማካኝነት የሚናገርን ለልባችን በተለይ ሶስት ነገሮችን መሰረታዊ የሆኑ ነገሮችን በልባችን ላይ እድሳት እንዲያደርግልን በጣም የሚገርም ነው። አሁን ቅድም እየተጸለየም እየተነገረም ወንድሜ መኳንንት አንድ ነገር ሲል የሰው ልደት አክብረን እንደምንመለስ እንዳይሆንብን የሚለው በጣም ትልቅ ነገር ነው። ብዙ ሰዎች ልደቱን ያከብራሉ። ብዙ ሰዎች ኢየሱስ ክርስቶስ መጥቶ በሄደበት አጋጣሚ በተራመደባቸው መንገዶች ከኔ ይበልጥ እነ ፓስተር በዛ በእስራኤልም እየኖሩ የሚያውቁት ስለሆነ በግራና በቀኝ በጎልጎታ ያለው ንግድ እንዴት ያለ ንግድ፣ እንዴት የተጧጧፈ ንግድ፣ ሰው ደግሞ በዛ መካከል ኢየሱስ ክርስቶስ እየወደቀና እየተነሳ የሄደበትን መንገድ በዛ መንፈስ ውስጥ የዛሬ 2000 ዓመት ኢየሱስ በዚህ ጎዳና ላይ እየወደቀ እየተነሳ ሄዷል ብለን እየጸለይንም የመንፈስ ቅዱስም እየተሰማን ስንሄድ በጎኑና በጎኑ ደግሞ በጣም ከሚሄደው ሰው ደግሞ $1 $2 እያሉ ደግሞ የሚነግዱ ሰዎች አሉ። እና አንዳንድ ጊዜ እንደዚህ ይሆናል፣ ህይወት ያስፈራል። ኢየሱስ ክርስቶስ በሄደባቸው በወጣባቸው በገባባቸው መንገዶች ዛሬም እየነገዱ የሚሄዱ፣ ዛሬም እየሸቀጡ የሚሄዱ፣ ዛሬም ከዛ ላይ እያተረፉ የሚሄዱ የሚበዙበት ዘመን ስለሆነ የዘላለሙ አምላክ እግዚአብሔር በክርስቶስ ኢየሱስ ስም የእሱ የሆነውን ነገር ብቻ ይዘን እንድንሄድ መለየት እንድንችል እግዚአብሔር በኢየሱስ ክርስቶስ ስም ይጠብቀን። ክብር ለኢየሱስ ክርስቶስ ይሁን። ስለዚህም እንደዚህ ብለን ስንነጋገር እንግዲህ በምሪት መኖር ወይ ደግሞ መንፈስ ቅዱስን መስማት ብለን ስንነጋገር ከዚህ ኢየሱስ ክርስቶስ በተወለደ ጊዜ ባሉት ነገሮች ላይ ጥቂት የእግዚአብሔር ቃል ለልባችን የሚቀሩ ነገሮችን እናያለን። ይህንኑ ቃል ጌታ እንዲባርክልን ጥቂት እንጸልያለን። እናመሰግንሃለን ደግሞ አንተ የዓለሙ መድኃኒት፣ አንተ የዘላለሙ አምላክ፣ የዓለምን ሁሉ ኃጢአት ያስወገድከው የእግዚአብሔር ልጅ ክርስቶስ እናመሰግናለን። ቃል ሥጋ ሆነ የተባለበት ድንቅ ነገርን ጌታ እግዚአብሔር የዘላለም አምላክ ሆይ ወደዚህ ምድር እንዲገባን ያደረግ፣ ይህ የማይገባ ነገር ቃል እንዴት ሥጋ ይሆናል ብለን እንዳንል እንዲገባን በመንፈስ ቅዱስ አድርገህ እንድንኖርበት አድርገህ እንድንመላለስበት አድርገህ ይልቁንም ሐሴት እያደረግንበት እንድንኖር ለዓለም ሞኝነት የማይገባውን ነገር እንዲገባን ያደረግክ አንተ ነህና ክብር ለአንተ ይሁን። ተአምራቱ ድንቁና ሚስጥሩ ስጋ እሱ ቃል ስጋ መሆኑ፣ ኢየሱስ ክርስቶስ መወለዱ፣ ሰው ሆኖ መምጣቱ አምላክ እሱ ድንቅ ነው።
ገባን። በምንም ተአምር ሊገባን አይችልም። ግን መንፈስ ቅዱስ ራሱ አእምሯችንን ከፍቶ ልባችንን ለውጦ በዚሁ ሐሴት እያደረግን እንደውም ገባን ብለን እየመሰከርን እየነገርን እንድንኖር ያደረግከው አንተ ነህና ስለገለጥክልን ስም የተባረከ ይሁን። ስላስረዳህን ስም የተባረከ ይሁን። ልባችንንም ስላሳረፍከው ስም የተባረከ ይሁን። ኃጢአታችንን በቀራንዮ መስቀል ጠርቀ ደግሞ ስላስወገድከው መጥተህ ይህን ስራ ስለሰራህልን ስም የተባረከ ይሁን። በዘመናችን ሁሉ ወደን ልናመልክና ልንገዛልህ በፍቅር ስለማረከን ክብር ለአንተ ይሁን። አሁንም ቃልህ የተባረከ ይሁን። በክርስቶስ ኢየሱስ ስም ጸለይን፣ አሜን። ኢየሱስ ክርስቶስ ለዘላለም ስሙ የተባረከ ይሁን። እንግዲህ እግዚአብሔርን መስማት ብለን ስንል፣ አሁን በምሪት መኖር ስንል፣ በምሪት መኖራችን ጥቅሙ ለራሳችን ስለሆነ ነው። ክብር ማንም ባያምነው እሱ የታመነ ሆኖ፣ ዓለም ሁሉ ተሰብስቦ ባያምነው እሱ የታመነ ሆኖ ይኖራል። እኔ ግን ባምነው ለእኔ እጠቀማለሁ፣ ለእኔ ይተርፍልኛል፣ እኔ እጠቀማለሁ፣ እኔ አተርፋለሁ። ክብር ለኢየሱስ። እኛ እናተርፋለን ወገኖች ሆይ። ስለዚህ እንደዚህ በአንደኛ ደረጃ አይተን እንደሆነ የምንሰማው በእርጋታ ለመቀመጥ ሰው የሚረጋጋው ወገኖች ሆይ በዚህ ምድር ላይ ስንኖር ኢየሱስ ክርስቶስ የእግዚአብሔር ልጅ በመስማት ነው። በዚህ ውጣና ውረድ ባለበት፣ በዚህ ሁካታ ባለበት፣ በዚህ ግርግር ባለበት፣ በዚህ ትላንትና ያየነው በቦታ በማይኖርበት ዘመን ላይ የጸና የሚኖር የማይነቃነቅ የማይዋሽ የማይደክም የማያረጅ እሱን ታምነን ስንኖር ውስጣችን በእርጋታ ይቀመጣል። በእርጋታ ያለመናወጥ እንቀመጣለን። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ነው በምሳሌ ያለው የሚሰማኝ በእርጋታ ይቀመጣል። የሚሰማኝ ከመከራ ስጋት ደግሞ ከመከራ እኮ ብቻ አይደለም ከስጋት ሰዎች ብዙ ጊዜ አይታችሁ እንደሆነ ብዙ ጊዜ ወደ 80% የማይደርስብንን ነገር ነው በመስጋት እንዲህ ቢሆን እንደዛ ቢሆን ይሄ ነገር ቢደርስ ያ ነገር ቢደርስ አይተን እንደሆነ እንኳን አሁን የእግዚአብሔር ቃል እንኳን እየሰማን ነው። በፈውስ ጊዜ እንኳን ስንቱን ሰው ያስጨንቀዋል። በማያገኘን ነገር እንኳን ሰይጣን እንዴት እየተጠቀመ እንደሚያስፈራራን ይመጣብሃል፣ ያገኝሃል፣ ያምሃል፣ ትደክማለህ፣ ታቋርጣለህ፣ ይመጣል። እግዚአብሔር ግን እንዲህ ይለናል ዛሬ የሚሰማኝ በእርጋታ ይቀመጣል። ከምን? ከመከራ ስጋት። ስጋት ብቻውን አለ፣ መከራ እኮ አይደለም። መከራው ሳይደርስ በስጋቱ እንኳን ስንትን ሰው ያሸብራል። በስጋት እንኳን ስንትን ሰው ያሰቃያል። በስጋት እንኳን ስንትን ሰው ይወጋል። በስጋት እንኳን ስንቱን ሰው ስፍራውን ያስለቅቃል። መጣሁብህ፣ ደረስኩብህ፣ አገኘሁህ እያለ ስንቱን በስጋት ይጨርሳል። ወገኖቼ ሆይ በመከራ እኮ መሸነፍ አንድ ነገር ነው። ሰው በመከራ ብቻ አይደለም፣ በስጋትና በጭንቀት ዛሬ ምድሪቷ ተሞልታለች። ቅርብ ጊዜ አንድ ሰው እንደዚህ አለ ከአሜሪካ አሁን ደግሞ እንደገና ወደ ኢትዮጵያ ቶሎ ሄዳለሁኝ አለ። ለምንድን ነው የምትሄደው ስለው ከበፊቱ የባሰ ቫይረስ ተገኝቷል። ስለዚህ ይህንን ቫይረስ ደግሞ አገር ቤት ሄጄ በዛ holiday ማሳለፍ ፈልጋለሁ ማለት ገና ቫይረሱ ምን እንደሆነ አልታወቀም። በራ ቫይረሱ አልመጣም፣ በራ ቫይረሱ ተገኝቶ እንደዚህ አልተባለም። ግን ከዛኛው የባሰ ይመጣል ተብሏል። አሁን አንዳንድ ቦታ ተገልጧል። ቶሎ መሄድ አለብኝ። ደግሞ holiday እዛ አንድ 6 ወር ተቀምጬ አሳልፌ እመጣለሁ። አሁን እስኮ ቫይረሱ ወይንም ኮቪዱ ወይ ይሄ ሳይሆን ስጋቱ ነው የሚያሳድደው ሰውየውን መድረሻ የሚያሳጣው። ወገኖቼ ሆይ ብዙዎቻችንን ይብን በጌታ እየሆን እንኳን ስጋት በቃ ልባችንን ያለም በቃ እረፍት የሚያሳጣን፣ በእንቅልፍ የሚያሳጣን፣ በህልም የሚያሳጣን፣ በበሽታ ፍራቻ፣ በተለያየ ነገር አስጨናቂ ሳይደርስብን፣ ዛሬ ግን የእግዚአብሔር መንፈስ የሚለን ምንድን ነው? እኔን የሚሰማ ይረጋጋል። ክብር ለኢየሱስ ክርስቶስ። ከስጋት ከደረስኩብህ ደረስኩብህ፣ ከመጣሁብህ መጣሁብህ ያርፋል፣ ያለ ስቃይ ያርፋል። ክብር ለኢየሱስ ይሁን። ስለዚህ ይህንን ስትመለከቱ የሰማይ ድምፅ ብቻ ነው የሚያሳርፍ፣ ሌላ ምንም ነገር ሊያሳርፈን አይችልም። ዛሬም ወገኖች የሚያምን ያላመነ እንኳን ቢኖር ዛሬም አዋጅ ብለን የምንናገረው የምስራች ብለን የምንናገረው ኢየሱስ ከስጋት ያሳርፋል። ኢየሱስ ከሚጨነቅ ጭንቀትና ከሌላ ነገር ያሳርፋል እያልን የምንናገረው እውነት ስለሆነ የምስራች ስለሆነ መድኃኒት ስለሆነ ክብር ለኢየሱስ ክርስቶስ ስለሆነ ነው። ታዲያ የትኛውን ሰው አሳረፈና ነው ብለን ስንነጋገር ከማይቻለውና ከማይገመተው ነገርን እሱ ድምፅ ነው ሊያሳርፍ የሚችለው። የትኛው ድምፅ? ዮሴፍን አሳረፈ። አሁን የተነበበውን ቃል እዚሁ ላይ ደግሜ ላንብበው።
አይተን እንደሆነ ከ700 ዓመት በፊት በኢሳይያስ የተነገረው ትንቢት መሲሁ ወይ ደግሞ ሕፃን የሚወለደው ወይም ደግሞ ኢየሱስ ክርስቶስ ከ700 ዓመት በኋላ ሲመጣ የሚያስደንቅ ነገር ነው በዮሴፍ ሕይወት ውስጥ የሆነው። ምክንያቱም ዮሴፍ በፍጹም እየጠበቀ ያለው እጮኛውን በወግ በማዕረግ በስርዓት አገባለሁ ብሎ ከዛሬ ነገ በእጮኝነት እየጠበቀ ያለ እንጂ አንድ ቀን ከመካከል ተነስታ እርጉዝ ትሆናለች የሚል በአእምሮ በፍጹም የለም። አያችሁ፣ በፍጹም አንዲት ቀን እንኳን ለቅጽበት የሚጠብቀው ነገር አይደለም። ዛሬ ነገ እያለ ቀን እየቆጠረ ቀኖቹ በቀነሱ ቁጥር ምናልባትም አንዳንድ በጣም የሚፋቀሩ፣ በጣም የሚጓጉ ወይም ደግሞ በጣም ቀኑ የረዘመባቸው ሰዎች calendar እንኳን አድርገው ቀን የሚሰርዙ ሊያጋጥም፣ ድሮ ጓደኞች ነበሩ። ቀን እየሰረዙ የሚጋቡበት ቀን ከተቆረጠ በኋላ አንድ ቀን ሲቀር ጠዋት ማለዳ አንድ ብለው ሰርዘውት ሄዱ ነበረ። Calendar ግድግዳ ላይ የሚለጠፈውን አገር ቤት እያለን አንድ እያሉ ይሰርዙት ነበር። ወሩን ሙሉ በመሰረዝ X X እያደረጉ ጨርሱት ነበረ። ቀኑ እየቀረበ በሄደ ቁጥር ይጓጉ ነበረ። የምን የሚያገቡበትን ቀን። ልክ እንደዛ ሁሉ ዮሴፍ ሲጠብቅ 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 የነበረው በመካከል ግን ሳያስበው አንድ ነገር ሆነ። እጮኛው ምን ሆና አገኘ? ጸንሳ አገኘ። በቃ ጸንሳ አገኘ። ስለዚህም የሚገርመው ነገር ጻድቅ ስለሆነ፣ ማለት ጥሩ ሰው ስለሆነ፣ መልካም ሰው ስለሆነ በስውር አያችሁ፣ ከሚመጣው ስጋት፣ ከሚመጣው የማህበረሰቡ ነገር፣ ያልጠበቀው ነገር ሲገለጥ ጥሎ ሊሄድ ሲል የሰማይ ድምፅ መጣ። ክብር ለኢየሱስ ክርስቶስ ይሁን። ዛሬም እንዲህ ነው ምለው እኮ፣ የሰማይ ድምፅ ይምጣልን። ምን ከሰጋንበት፣ ከደነገጥንበት፣ ከፈራንበት፣ ሊሆን ይችላል ብለን ከማናስበው ነገር ሊያስቀምጠን በዛ ሁኔታ situation ላይ አረጋግቶ የሚያስቀምጥ የሰማይ ድምፅ ብቻ ነው። ክብር ለኢየሱስ ክርስቶስ። ማንም ዮሴፍን አረጋግቶ ሊያስቀምጠው አይችልም። ነገር ግን በህልም መልአኩ መጥቶ፣ ከሰማይ የሆነው ድምፅ መጥቶ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናል፣ ስሙን ኢየሱስ ትለዋለህ። ከመንፈስ ቅዱስ ነው። ይሄ የሰማይ ድምፅ ነው። በዛ ላይ መጥቶ ቁጭ ያደረገው። ሃሌሉያ! ወገኖቼ ሆይ፣ ከእግዚአብሔር ውጪ በአሁኑ ዘመንና በአሁኑ ሰዓትና በአሁኑ ጊዜ ከምንሰማቸው፣ ከሚሆንብን፣ ከሚያስፈራን፣ ከሚያስደነግጠን፣ ነገ ይደርሳል ከምንለው ነገር ሊያስቀምጠን፣ ሊያረጋጋን፣ በሰላም ሊያኖረን የሚችለው ከእሱ ሌላ ማንም የለም። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ የሰማይ ድምፅ ለዮሴፍ መጣለት። ከሰማይ የማይዋሸውና ሁሉን ቻይ ከሆነው ከእግዚአብሔር ድምፅ መጣለት። ክብር ለኢየሱስ ክርስቶስ። ይዞለት የመጣው መላእክት መጣለት። የተጸነሰው ከመንፈስ ቅዱስ ነው። ልጁ ይወለዳል ደግሞ ህዝቡን ዋማካሮ ዳላባጃላባስ። ይሄ እኮ የሚደንቅ ነው እኮ። አንተ የምትጨነቀው ለነፍሰ ጡር ሆነችብህ። አንተ የምትጨነቀው እንደዚህ ሆነብህ። ነገር ግን ከምትጨነቀው በላይ የመጣው የእግዚአብሔር የዘላለም አጀንዳ ህዝቡን ሁሉ ከኃጢአት የሚያድን ነገር በእናንተ ሁኔታ፣ በእናንተ ቤት ውስጥ፣ በእናንተ ነገር ውስጥ፣ በእናንተ እጮኝነት ውስጥ ይመጣልና ከመንፈስ ቅዱስ የሆነ ነገር ነው። አትሽሽ ወገኖቼ ሆይ፣ ይሄንን ማድረግ የሚችል የሰማይ ድምፅ ብቻ ነው። ዛሬም በኢየሱስ ክርስቶስ ስም ለእኔና ለእናንተ ለተቀበልነው እውነት፣ ለሰወርነው እውነት ዛሬ ኢየሱስ ክርስቶስ እንደገና አይደለም የሚወለደው። በእኔና በእናንተ ልብ ደግሞ እንደገና አለ ኢየሱስ። ጸጋንና እውነትን ተሞልቶ በእኛ አደረ እንደተባለ ይሄ ኢየሱስ የክብር ተስፋ የሆነው ክርስቶስ በእናንተ ውስጥ መኖሩ ነው የተባለው። ይሄ ኢየሱስ በእኛ የኖረው፣ ክብር ለኢየሱስ ክርስቶስ ይሁን። ከሚያስደነግጥ ከማንም ነገር ልንኖርበት፣ ልንዘለልበት፣ ልንቀመጥበት የምንችለው የሰማይ ድምፅ እየሰማን በውስጣችን ያለውን የእግዚአብሔርን እውነት እየጠበቅን የምንሄደው እግዚአብሔርን ስንሰማ ብቻ ነው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ይሄ የምታየው፣ የምትሰማው፣ የምትመለከተው ሰዎች እንደሚነግሩ፣ ሰዎች እንደሚነቅፉት፣ ሰዎች እንደሚያወሩት፣ ማህበረሰቡ ነገ complain እንደሚያደርገው ሳይሆን ይሄ የዓለም ኃጢአትን የሚያስወግድ የእግዚአብሔር ልጅ መድኃኒት ነው። ሃሌሉያ! አያችሁ፣ ሰዎች እንደሚያዩት እንደዚህ ነው። አንተ ምናልባት የምታየውም ደግሞ እጮኛ ጸነሰች ብለህ ነው። እግዚአብሔር ግን የሚያየው እንደዚህ ነው፣ የዓለምን ኃጢአት የሚያስወግድ። ክብር ኢየሱስ ክርስቶስ ይሁን። ይሄ ድምፅ ያስቀምጣል። ይሄ የእግዚአብሔር መገለጥ ሰውን ያስቀምጣል። በክርስቶስ ኢየሱስም እሱን መስማት ብቻ ይሆንልን። ክብር ለኢየሱስ ይሁን። ማንን መስማት? እግዚአብሔርን መስማት። ማንን መስማት? መንፈስ ቅዱስን መስማት። Situation ኑ አስቸጋሪ ነው፣ በጣም አስቸጋሪ ነው። የማይመች መንገድ ነው። ያው የማይመች መንገድ ነው። ለተገለጠልን እውነት የምንሄደው መንገድ ጠባብ ነው። አዎ ጠባብ ነው፣ ግን ይቻላል። ክብር ለኢየሱስ ክርስቶስ። በማንኛውም ሁኔታ ውስጥ የሚገለጠው ድምፅ እንድንኖር ያደርገናል፣ እንድንራመድ ያደርገናል፣ ነገን እንድናይ ያደርገናል። የተቀበልነውን እውነት መሸሸግ እንድንችል ያደርገናል። የተቀበልነውን ክርስቶስ ይዘን መሄድ መውጣት እንድንችል ያደርገናል። ክብር ለኢየሱስ ክርስቶስ። ማድረግ ብቻ አይደለም፣ ለሕዝብ ሁሉ የሚሆን ነገር ከኔና ከእናንተ ይገለጣል። የምስራች የምንለውን አዋጅ ከኛ ውስጥ ይገለጣል። የምስራች ብለን የምንናገረው፣ በጨለማ ላሉት የምንናገረው ክርስቶስ በእኛ ይገለጣል። ክብር ለኢየሱስ ክርስቶስ። ይሄ በስጋት ውስጥ ያድነናል። ይሄ ከመከራ ስጋት በመደላደል እንድንኖር ያደርገናል። ክብር ለኢየሱስ ክርስቶስ ይሁን። በሁለተኛ ደረጃ አይተን እንደሆን መሄድ፣ ማንን ሰምቶ? እግዚአብሔርን ብቻ ሰምቶ እግዚአብሔር ወደሚፈልግበት መሄድ። ሃሌሉያ! ከምክንያት በላይ መሄድ፣ ምንም አይነት ምክንያት አለመስማት፣ ከምክንያት በላይ መሄድ። ኢየሱስ ክርስቶስ ለዘላለም ስሙ የተባረከ ይሁን። አይታችሁ እንደሆነ በዚህ ቦታ ላይ ከ700 ዓመት በኋላ ሲነገራቸው ሰብአ ሰገል በተወለደ ቀን እየጠየቁ መጥተው ዮሴፍና ማርያምን ምናልባት በዛ በግርግሙ ጋር፣ በከብቶች ማደሪያ በግርግም ጋር ሲያገኟቸው የሚናገሩት ነገር አንድ ነው። ምክንያቱም ከምስራቅ ኮከቡን አይተው እየተመሩ የመጡት የአይሁድ ንጉሥ ወዴት ነው? ልንሰግድለት መጥተናል። የኔ ጌታ ኢየሱስ ክርስቶስ ጌታ ስሙ ለዘላለም የተባረከ ይሁን። አያችሁ፣ ዮሴፍ የሚፈለገው፣ ዮሴፍ የሚገኘው ንጉሱ ባለበት ቦታ ነው። ማን? በሕፃንነቱ ንጉሥ የተባለው በመጽናቱ፣ በመቀመጡ፣ እግዚአብሔርን በመስማቱ ሰብአ ሰገል ሲመጡ ንጉሥ እየፈለጉ ነው የሚመጡት። Confirmation እያደረጉ ነው የሚመጡት። ምን እያሉ? እኛ የአይሁድ ንጉሥ ኮከቡ እየነገረን ከምስራቅ አይተን መጥተናል፣ ልንሰግድለት መጥተናል። ምንድን ነው የምትሰግዱለት? እሱ የአይሁድ ንጉሥ ነው፣ ልንሰግድለት መጥተናል። ክብር ለኢየሱስ ክርስቶስ ይሁን። ያንን ሲያገኙት ደግሞ ስጦታውን፣ ወርቁን፣ ዕጣኑን፣ ከርቤውን አግኝተው ሰጡት፣ አገኙት። በዚህ ሁኔታ ውስጥ እያለ አንድ ነገር ግን መጣ። ወገኖቼ ሆይ፣ በዚህ ውስጥ ሁሉ ድምፅ ይመጣል። ዛሬም ድምፅ ይመጣል። ትላንትና ድምፅ ይመጣል። እያንዳንዱ ቀን ድምፅ ይመጣል። ከምክንያት በላይ እግዚአብሔር ወዳለው ቦታ መሄድ። ሃሌሉያ። ስለዚህ አሁን ደግሞ የሚመጣው የእግዚአብሔር ድምፅ ለዮሴፍ ምንድን ነው ብትሉ፣ በማቴዎስ ወንጌል ምዕራፍ 2 ቁጥር 14 3 ላይ እንደዚህ ይላል። እነዚህ ሰዎች የአይሁድ ንጉሥ ጋር መጥተው ሲሰግዱ፣ ሕፃኑ ጋር መጥተው ሲሰግዱ፣ የያዙትን ነገር ሲሰጡ፣ ወርቁንም ዕጣኑንም ከርቤውንም ሲሰጡ የሚያዩት ዮሴፍ፣ የምታየው እናቱ ማርያም የሚያስደንቅ ነገር ነው። አንደኛ መልአክ ተናግሮታል። ሁለተኛ በምድር ላይ እንኳን ምስክርነትን አግኝተዋል። ከሰማይ የተነገረው እንኳን ብቻ ቢሆን ምናልባትም በህልም ነው፣ ምናልባትም ብዙ ነገሮች ሊሆን ይችላል። በምድር ደግሞ it's 100% confirmed የሚያደርግ ነገር መጥተው የአይሁድ ንጉሥ ልንሰግድለት የመጣ ነው ብለው ሲያገኙት ሳጥኖቻቸውን ከፍተው ወርቁንም ዕጣኑንም ከርቤውንም ሰጥተዋል። ስለዚህ እነዚህ ዮሴፍና ማርያም በሚሆነው ነገር ይደነቃሉ፣ በሚሆነው ነገር ይገረማሉ፣ በሚሆነው ነገር ሐሴትም ያደርጋሉ። ምክንያቱም የሰማው መጀመሪያ በህልም አለ። አሁን ደግሞ ከዚህ የሚሰማው ነገር አለ፣ የሚያየው ነገር አለ። በምድር ላይ የሆነ የተገለጠ የሚያየው ነገር ነው። ስለዚህ በጣም ሐሴት በሚደረግበት፣ በጣም ሽብሸባና እልልታ በሚሆንበት፣ በጣም ደስታ በሚሆንበት ሰዓት ላይ ሊመጣ የሚችለው መልእክት ስታስቡት እንደ ዛሬው ዘመን ቢሆን ደመናን አይቶ ትንቢት የሚናገሩ ቢኖሩ ብዙ መልካም መልካም ነገር ያሽጎደጉዳሉ። ትንሽ ትንሽ ነገር በላያችን ላይ መልካም ሲያዩ ሰዎች ብዙ ነገር እንደሚናገሩት ማለት ነው። በሚመጣው ጊዜ እንዲህ ትሆናለህ፣ በሚመጣው ጊዜ እንዲህ ትጠረምሳለህ፣ በዚህ ቦታ ትሄዳለህ፣ በዛ ቦታ ትሄዳለህ፣ ዓለምን ትሽከረከራለህ። Of course ምንም እኮ ችግር የለም አለመሽከርከር። ግን የሚመጣው ደመና እየታየ የሚመጣ ትንቢቶች መዓት ናቸው በዚህ ዘመን። ነገር ግን እዚህ ቦታ ላይ የምትመለከቱት እግዚአብሔርን በትክክል ስንሰማ የሚፈልገውን እንጂ የሚናገረው የምንፈልገውን አይናገርም። ሃሌሉያ! ይህንን ነገር በደንብ አስረግጠን ልንገራችሁ። ብዙ ሰዎች የሚፈልጉትን ነው ሰዎች እንዲናገሯቸው የሚፈልጉት። ብዙ ሰዎች የሚፈልጉትን ነው ሰዎች እንዲሰብኳቸው የሚፈልጉት። የሚፈልጉትን ነው እንዲነግሯቸው የሚፈልጉትን። ነገር ግን እግዚአብሔር ደግሞ የሚፈልገውን ነው የሚነግረን። ክብር ለኢየሱስ ክርስቶስ ይሁን። ብዙ ሰዎች ሰዎች የሚፈልጉትን ነገር ነው ሊናገሩ የሚወዱት። አንዳንድ ጊዜ እንደውም አንዳንድ ቦታ ለአገልግሎት ስንሄድ አንዳንድ ቦታ ሲሆን ሰው እንዲህ አይነት ነገር አይወድም፣ ሰው ጠንከር ያለ ነገር አይወድም፣ ሰው ተመለስ እንደዚህ ንስሐ ግባ። አሁን ብሉይ ኪዳን አይደለንም ያለነው ይላሉ። እንዴ እንዴት ነው ብሉይ ኪዳን? ንስሐ በብሉይ ኪዳንም አለ፣ በአዲስ ኪዳንም አለ። ተመለስ በብሉይ ኪዳንም አለ፣ በአዲስ ኪዳንም አለ። ወገኖቼ ሆይ እግዚአብሔር የሚናገረውን ብቻ እሱ ይናገር እንጂ እንሰማለን። ክብር ለኢየሱስ ክርስቶስ። ስንመለስ የሚባርክ አምላክ እንጂ እስከ መጨረሻው ድረስ ምንም የማንሆን ሰዎች ሳል በዓለም ሳለን መከራ አለብን። በዓለም ሳለ ፈተና አለብን። አንዳንድ ጊዜ በማመንታት፣ አንዳንድ ጊዜ በተለያየ ነገር ይሆናል። እግዚአብሔር ፊት መተን እንደ ባለጸግነቱ መጠን አባትነት ሁሉ ወደሚሰየምበት ወደ ዙፋኑ በቀረብን ጊዜ በምህረት እንደገና እያነሳን ያኖረን ሰዎች ነን እንጂ አንድ ጊዜ እንዲሆናልና አንድ ጊዜ እየተባልን የምንል ሰዎች የብሉይ ኪዳንና የአዲስ ኪዳን የሚባሉ ነገሮችን እያመጡ የሚያደክሙን ዋጋ ላለመክፈል ሲፈልጉ ነው። እግዚአብሔር ግን ይናገራል። የወደደውን ይናገራል። የፈቀደውን ይናገራል። በልቡ ያለውን ይናገራል። ለጥቅማችን ይናገራል። ሊመልሰን ይናገራል። ወደ ቀናው መንገድ ሊያወጣን ይናገራል። ልጄ ሆይ ተመለስ ይላል። ክብር ለኢየሱስ። ልጄ ሆይ አይጠቅምህም ይላል። ልጄ ሆይ እሱ አይረባህም ይላል። የሚረባህን የምነግርህ እኔ ነኝ እያለ የሚረባንን እየነገረን ከማይረባ ነገር እያወጣ የሚያኖረን የዘላለም አምላክ እግዚአብሔር ስሙ የተባረከ ይሁን። እና ዛሬም ለሚያመጣው ድምፅ እግዚአብሔር አዎንና አሜን የሆነው እግዚአብሔር የፈለገውን ነገር እንዲያመጣ፣ የወደደውን ነገር እንዲያመጣ የሚሰራውን የሚያጌታ መስማት እሱ ከመከራ ስጋት ያድናል። ከመከራ ነገር ነፃ ያወጣል። አረጋግቶ ያስቀምጣል። የወደደውን ነገር በሕይወታችን ውስጥ ያደርጋል። ክብር ለኢየሱስ ይሁን። ወዴት? ወደ ተናገረው በመሄድ፣ አንደኛ የሚናገረውን በመስማት፣ የተናገረውን ደግሞ ሰምቶ በመሄድ፣ ሰምቶ active action በመውሰድ። ብዙዎቻችን ቅድም በጣም እየገረመኝ ነበረና የሰው ልደት ሄዶ እንደሚያከብር በአንዳንድ ጊዜ Christmas በ light ኡም በምኑ በጣም ደስ ይለዋል። የዛ ቀን እንደውም ቤተክርስቲያን ሞላ ሞላ ይላል። በሚቀጥለው ሳምንት ግን የማይገኝ ብዙ ሰው አለ። ልክ የሰው ልደት አክብሮ እንደሚሄድ እንደተባለው የማይገኙ ብዙ አሉ። እንደዛ ሰዎች አይደለንም። ቤታችን ከኢየሱስ ጋር ነን። መንገድ ላይ ከኢየሱስ ጋር ነን። Drive ስናደርግ ከኢየሱስ ጋር ነን። ስራ ቦታ ስንገባ ከኢየሱስ ጋር ነን። ስንሰራ ከኢየሱስ ጋር ነን። ስንመለስ ከኢየሱስ ጋር። ክብር ለኢየሱስ ክርስቶስ ይሁን። ሁሌ 24/7 ከእሱ ጋር የሆንን ሰዎች እንድንሆን እንጂ እግዚአብሔር በዓል አክባሪ ብቻ የለውም። ስለዚህ አይተን እንደሆነ ሄሮድስም በዚህ ሁኔታ ውስጥ እያለ መልአኩ መጥቶ ምን ይለዋል? ከሄዱ በኋላ ሰብአ ሰገሎችም የጌታ መልአክ በሕልም ለዮሴፍ ታይቶ ሕፃኑን ሊገድለው ይፈልገዋልና ተነሳ። እንዴ፣ የራሱ የሰማይና የምድር ጌታ ሆኖ፣ የሰማይና የምድር ፈጣሪ ሆኖ እንደገና አንድ ሰው ሄሮድስ የሚባለው ይገለዋልና ሕፃኑንና እናቱን ይዘው ወደ ግብፅ ሽሽ። እንዴ፣ እንዴት ተብሎ? አሁን እኮ እንደ ሰው ሲታሰብ፣ እንደ ባለ አእምሮ ሲታሰብ፣ ቁጭ ብሎ ሲታሰብ ለምን ሄሮድስን የፈጠርክ አንተ አይደለህም ወይ? ለምን አንተ መጥተህ ከሰማይ ይህን በመልአክ የተናገርክለትን እንዴት አድርጎ ይገላል? ለምን? ብዙ ነገሮችን ማንሳት ይቻላል። ነገር ግን እሱ ምን ይለዋል? ሽሽ። ወገኖቼ ሆይ አንዳንድ ጊዜ እግዚአብሔር የሚነግረን ከአንዳንድ ሁኔታ ውስጥ እንድንሸሽ፣ እንድንወጣ፣ ቆመን እንድንደራደር፣ በቃ የተለያዩ ነገሮችን እንድንል ሳይሆን እንድንወጣ ይነግረናል። በውስጣችን የተወለደው ክርስቶስ፣ በውስጣችን የያዝነው የዘላለም አምላክ የእግዚአብሔር ሐሳብና አጀንዳ ቀጣይነት እንዲኖረው ዛሬ ከብዙ ነገር ጭምር እንድንሸሽ የሰራዊት ጌታ እግዚአብሔር ድምፁን ያሰማናል። በኢየሱስ ክርስቶስ መሸሽ ይሁንልን። ውጡ ከሚለን ነገር መውጣት፣ ሽሹ ከሚለን ነገር ሽሹ፣ በቃ አምልጡ ከሚለን ነገር ማምለጥ በኢየሱስ ስም ይሁንልን። አዎ እንቃወማለን፣ አዎ እንጸልያለን፣ አዎ እንገስጻለን፣ አዎ ደፋር ነን፣ አዎ ከአሸናፊዎች እንበልጣለን። ነገር ግን ደግሞ እግዚአብሔር ሲፈልግ ደግሞ አንተ ይኸውልህ ልጄ ጢሞቴዎስ ሆይ ጳውሎስ እንደሚለው ከክፉ የጎልማሳነት ምኞት ቆመ በጣም ታገለው ሳይሆን ሽሽ ይለዋል። ክብር ለኢየሱስ ይሁን። የሚሸሽም አለ። መንፈስ ቅዱስ ይነግራል፣ ድምፅ ያሰማል። ሰዎች በሚዶልቱት፣ ሰዎች በሚናገሩት፣ ስጋ ስጋ በሆነ ነገር፣ ተንኮል ተንኮል በሆነ ነገር፣ ዘረኝነት ዘረኝነት በሆነ ነገር፣ ጥሩ ባልሆነ situation ላይ ሲሆን መንፈስ ቅዱስ ይመጣና ይናገራል። የያዝከውን የሚያበላሽብህ፣ ንጽህናን የሚያበላሽብህ፣ ስለ ክርስቶስ የምትነቀፍ የሚያስነቅፍ ነገር ነውና ከዚህ ነገር ሽሽ፣ ድምፅ ያሰማል።
ከዛ ጊዜ መውጣት በኢየሱስ ስም ይሆንልን። በውስጣችን ያለውን ነገር ሊገል፣ በውስጣችን ያለውን ነገር ሊያጠፋ፣ በውስጣችን ያለውን ነገር ሊያበላሽ የሚወጣ ማለዳ ማለዳ ይወጣል። አንዳንዱን በመሸሽ ነው፣ አንዳንዱን በመገሰጽ ነው፣ አንዳንዱን በመማለድ ነው፣ አንዳንዱን የእግዚአብሔር እውቀትና ቃል ባገኘን ቁጥር ነው እያመለጥን የምንኖረው። በኢየሱስ ክርስቶስም ከምክንያት በላይ እንድንሄድ እግዚአብሔር ይርዳን። አዎ እርግጥ ነው ሰብአ ሰገሎች መጥተው ሰግደውለታል። አዎ እርግጥ ነው የአይሁድ ንጉሥ ነው። አዎ እርግጥ ነው ስጦታ ወርቅ፣ ዕጣን፣ ከርቤ ተቀብሏል። አዎ እርግጥ ነው ይሄ ሁሉ ነገር ሆኗል። እግዚአብሔር ነው የተናገረው ከላይ፣ ማንም አይዋሽም። የማይዋሽ እግዚአብሔር በራሱ ማለ እንደተባለ እሱ ነው የተናገረው። ቢሆንም እሱ ሲናገር ያለምንም question ተነስተን እንድንሄድ እግዚአብሔር ይርዳን። Reason ኦች እያወጣን፣ ምክንያቶች እያወጣን፣ የሆኑ ነገሮች እያወጣን ከምንከላከል ይልቅ እግዚአብሔር ሆይ እነሆኝ ብለን እንድንነሳ እግዚአብሔር ይርዳን። እግዚአብሔር ሆይ እነሆኝ ባሪያህ ይኸውና ያልከውን አደርጋለሁ። እንደ አብርሃም እግዚአብሔር አንድ ልጅህን የምትወደውን አምጣና በኮሬብ ላይ በማሳይ ቦታ ላይ ውሰድና እረድልኝ፣ ሰዋልኝ ስል አብርሃምን በማለዳ ተነስቶ አህያውን ጫነ ነው የሚለው። ሌላ ጥያቄ አይደለም። እንዴት ነው? ለምንድን ነው? እንዴት ሰጠኸኝ? ለምን ሰጠኸኝ? መጀመሪያም አውቃለሁ። እንደ ዮናስ መጀመሪያም አንተ መሐሪ መሆንህን እኮ አውቃለሁኝ፣ ዝም ብዬ ተነስቼ ላገለግል ወጣሁኝ እንጂ እንደምትምር አውቃለሁ ብሎ ተከፋ። በነነዌ ሰዎች ላይ ቁጣውን እሳቱን እንደ አንድዶ ሰዎችን እንደው ድራሻቸውን እንዲያጠፋ የተመኘው ውሸታም እንዳይባል ስለፈለገ ዮናስ ተቆጣ ይላል። እንደዛ አይደለም እግዚአብሔር። ክብር ለኢየሱስ። እንደ አብርሃም ልጅህን እንካ፣ አሜን። አብርሃም ሆይ ልጅህን ደግሞ አምጣ እነሆ ብሎ አህያውን እንደጫነ ዛሬም ደግሞ ወደ ዮሴፍ ሲመጣ የእግዚአብሔር ጽምድ እንደዚህ ነው ያለው፣ ሕፃኑን ሊገድለው ይፈልገዋል። አንተ እያለ አንተ ትችል የለም ወይ? አንተ ሄሮድስን ጸጥ ታደርገው? የሄሮድስ መንፈስ በኢየሱስ ስም፣ የሄሮድስ መንፈስ ምናምን እየተባለ የጸሎት group ምናምን ሳይሆን በቃ የተነገረውን ድምፅ ሰምቶ ሂድ ሲሆን ሂድ ነው። ክብር ለኢየሱስ። አንዳንድ ነገሮች ጸልየን፣ አንዳንድ ነገሮች ተቃውመን፣ አንዳንድ ነገሮች አብረናቸው ይለወጣሉ ብለን ሳይሆን አንዳንድ ነገሮች እየወጣን በመሸሽ በውስጣችን ያለው ነገር ይጠበቃል። በዚህ ዘመን፣ በዚህ ጊዜ፣ በዚህ ሰዓት እግዚአብሔር መውጣት ካለብን ነገር ላይ አይናችንን እየከፈተ ያስወጣል። አያችሁ፣ አይታችሁ እንደሆነ ሳኦልም ዳዊትን ሊገለው በፈለገ ጊዜ ገበታን አዘጋጅቶለት በጎኑ እንዲቀመጥ አድርጎለት፣ ዳዊት ግን ወደዛ ግብዣ አልወጣለትም። ስለዚህ ሳኦልም አንደኛ ቀን አየ፣ የለም። ሁለተኛ ቀን አየ። ዮናታን ይሄ ልጅ ወዴት ነው ያለው አለ። ወዴት ነው ሲለው አይ እሱ ወደዛ እሱ በዚህ የለም፣ ወገኖችን ልጠይቅ ብሎ ነግሮኝ በዚህ ጋር አልተገኘም ሲለው የሳኦልም ቁጣ ነደደ፣ በጣም ነደደ። ምክንያቱም በዛ ሰደቃ ላይ ዳዊትን በጦር አጣብቆ የመግደል ፕሮግራም እንጂ የማብላት ፕሮግራም አልነበረም የሳኦል ፕሮግራም። ስለዚህ ቁጣው ነደደ፣ ተቆጣ። ሄደና ዮናታንም ለዳዊት ነገረው፣ አባቴ ተቆጥቷል፣ አባቴ ከፍቶብሃል አለው። ወደ አዶላ ዋሻም ዳዊትም ሸሸ። እግዚአብሔር ቸርነት ምሕረት እስኪያደርግልኝ ድረስ በሽሎ ሸሸ። ዮናታንም በቃ በእኔና በአንተ መካከል ብሎ ተማምሎ ተለቃቅሰው ዮናታንም ወደ አባቱ ተመለሰ። ዳዊትም ወደዛው ወደ ዋሻው ሸሽቶ ኮብልሎ ሄደ። አያቸው ያን ቀን ድግሱ ዳዊት አይኑ ባይገለጥ ባይመለከት ኖሮ ኧረ ከንጉሥ ጎን ነው እኮ ምን የተዘጋጀልኝ፣ ገበታ የተዘጋጀልኝ፣ ሰደቃው እንዴት ያምራል፣ ወንበሩ እንዴት ያምራል፣ በንጉሥ አጠገብ በቤተሰቡ አጠገብ የተጋበዝኩት እዛ ነው የምቀመጠው ብሎ ቢል ኖሮ ያ የተደገሰለት ድግስ ለሞት ነበረ። ዛሬም በተለያየ መንገድ እግዚአብሔር ያላስቀመጠው፣ እግዚአብሔር ያላዘጋጀው፣ እግዚአብሔር ያልፈቀደልን አንዳንድ ሰይጣን አዘጋጅቶ ወደፊታችን ያመጣልን ድግስ በጌታ በኢየሱስም የተገለበጠ ይሁን። በኢየሱስ ክርስቶስ ስም ለጥቅም ያልሆነ፣ ለክብር ያልሆነ፣ ለቅድስና ያልሆነ፣ እግዚአብሔርን ለመፍራት ያልሆነ፣ የእግዚአብሔር ሐሳብ በሕይወታችን እንዲገለጥ ላልሆነ ነገር ጠላት ያዘጋጀው ሰደቃ በኢየሱስ ስም የተገለበጠ ይሁን። እግዚአብሔር ያላዘጋጀው ግብዣ በኢየሱስ ስም የተገለበጠ ይሁን። ለዳዊት ለሞት የሆነ ግብዣ፣ ለዳዊት ለሞት የሆነ ሰደቃ፣ ለዳዊት ለሞት የሆነ ወንበር ነበረ። ነገር ግን ወንበሩን ባዶ ያደረገ እግዚአብሔር፣ ገበታውን ከንቱ ያደረገ እግዚአብሔር ስሙ ለዘላለም የተባረከ ይሁን። ዛሬም አይኖቻችንን ከፍቶ እግዚአብሔር ያስመልጠን። ለምን? ጠላት ላዘጋጀው፣ ጠላት ለደገሰው፣ መልካም የመሰለ፣ ጣፋጭ የመሰለ፣ ደግ የመሰለ፣ እድገት የመሰለ፣ የመሻሻል የመሰለ፣ ወዳጅነት የመሰለ እግዚአብሔር ያየው እናንተ ያላያችሁት በኢየሱስ መንፈስ ቅዱስ አይኖቻችሁን ይክፈተው። ሃሌሉያ፣ ሃሌሉያ።
በተለያየ አንዳንዴ በስራ ይሆናል፣ አንዳንዴ በጓደኝነት ይሆናል፣ አንዳንዴ በእጮኝነት ይሆናል፣ አንዳንዴ በብዙ አይነት መንገድ ይሆናል። Who knows? በቃ እግዚአብሔር ያሳያችሁ ነገር ከሆነ አምልጡበት። ዛሬም ይህንን ድምፅ ሲያመጣ እግዚአብሔር፣ ዛሬም ይህንን ድምፅ ሲናገር እግዚአብሔር ሽሽ ከሚለው ነገር እንድንሸሽ ነው፣ ውጣ ከሚለው ነገር እንድንወጣ ነው። ምክንያቱም እንደዚህ ነው የሚለው አይደለም፣ ዮሴፍ ሕፃኑን ሊገድለው ይፈልጋልና። Reason out አታድርግ። በቃ ከሰማይ ድምፅ ሰምቻለሁ፣ የዓለም በቃ የአሕዛብን በቃ የዓለምን ኃጢአት ያስወግዳል ብለሃል፣ እንዴት ይሆናል የምትለው ተወውና ሊገድለው ይፈልጋል። አያችሁ፣ አንዳንድ ጊዜ ያመጡልናል፣ የንጉሥ ልጅ ነኝ እኔ ብዙ የምንባለው፣ የሚነገረው፣ የሚሰበከው፣ በቃ ዛሬማ መዓት ነገር ነው ያለው። ስለዚህ እነዛ ሁሉ ነገሮች ልባችንን ይይዙና እንደውም በእግዚአብሔር ላይ complain ሁሉ ልናደርግ እንችላለን። ለዚህ ነው እኮ ሰይጣንም መጥቶ አንተ የእግዚአብሔር ልጅ ከሆንክ ነው እኮ ያለው። ነኝ ብሎ ሊያሳየው አይደለም። ያያችሁ፣ የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ ከሆንክ በቃ ይህንን ድንጋይ ዳቦ አርግና ልመንብሃ። ስለዚህ አያችሁ፣ አንዳንድ ጊዜ በቃ የእግዚአብሔር ልጅ ከሆንክ ነኝ ላሳይህ እኮ አይደለም ያለው። እሱ ለአንተ ማስረጃ ማረጋገጫ አያስፈልገው። ከማን ጋር እንደምትነጋገሩ ስታውቁ መልስ ለሱ proof ለማድረግ፣ ለሱ ለማሳየት አትጨነቁ። በቃ ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል። የእግዚአብሔርን ቃል ጠቅሶ ማባረሩ በቂ ነው። በቃ ስገድልኝ እሰጥሃለሁ፣ ለአምላክህ ለእግዚአብሔር ብቻ ስገድ ተብሏል። በቃ ራስን ወርውረህ አሳየኝ፣ መላእክትን ስላንተ ልኳል፣ እግዚአብሔር አምላክን አትፈታተን ተብሎ ተጽፏል። እስከ ሞት ድረስ ኢየሱስ ይሄዳል። ግን ሰይጣን ባለው መንገድ አይደለም። ዛሬም ወገኖቼ ሆይ፣ ሰይጣን እኛን እየመጣ እስቲ የእግዚአብሔር ልጅ ከሆንክ፣ እስቲ አማኝ ከሆንክ፣ እስቲ እያለ የሚመጣውን ነገር ለእሱ የእግዚአብሔር ቃል በቂው ነው። እንዳመጣጡ ልንመልስለት ይገባል። ክብር ለኢየሱስ ክርስቶስ ይሁን። ያን ጊዜ አይታችሁ እንደሆነ እሱም ሕፃኑን ይዞ ወደ ግብፅ ምን አደረገ? ወደ ግብፅ አገር ሽሽ እንደተባለው ወደዛ ሽሽ፣ እስከምነግርህ ድረስ በዚያ ተቀመጥ እንዳለው ሕፃኑንና እናቱን ይዞ ወደ ግብፅ እንደሸሸ አይታችሁ እንደሆነ ወዲያውኑ በዛ ምን ሆነ? ያን ጊዜም በነቢዩ በኤርሚያስ እንደተባለው ድምፅ በራማ ተሰማ። ምክንያቱ በራማ የተሰማው ለቅሶና ብዙ ዋይታ፣ ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም፣ የሉምና የተባለው ተፈጸመ። ምክንያቱም ብዙ ሕፃናቶች እሱ ከወጣ በኋላ አለቀ። ባላገኘ ጊዜ ሄሮድስ ሕፃናቶቹን አስጨረሰ። ልጁ ሄዷል፣ አምልጧል፣ ሸሽቷል፣ አልተገኘም። ጌታ እግዚአብሔር የዘላለም አምላክ አሁንም ድምፁን በክርስቶስ ኢየሱስ ስም ያምጣልን። አሁንም የዘላለሙ አምላክ እግዚአብሔር ከሚወጣው አዋጅ፣ ከሚገለጠው ነገር፣ ከሚዶለተው፣ ከሚሴረው ሴራ፣ ካላየነው፣ ካልሰማነው፣ ካልተገለጠልን ነገር ሁሉ እግዚአብሔር በክርስቶስ ኢየሱስ ስም አይኖቻችንን ይክፈትልን። ሁለተኛ የእግዚአብሔርን ድምፅ ሰምተን መሄድ፣ መራመድ፣ ሰምተን መራመድ፣ ምንም አይነት reason ሳናደርግ በእያንዳንዱ ቀን የእግዚአብሔርን ሰምተን መሄድ። በሶስተኛ ደረጃ አንድ ነገር ነው። ሶስተኛ ደረጃ ላይ አይተን እንደሆነ መታገስ። ለምንድን ነው የምንታገሰው የሚለው እስከምነግርህ ድረስ በዚያ ተቀመጥ። ሰው አሁን በዚህ ዘመን በተለይ የመቀመጥ ችግር አለ፣ የመታገስ ችግር አለ። በራሳችን በቃ ልክ እንደ አብርሃም በቃ ከዚህ በኋላ ምን ይሻላል ሲባል በቃ እሷም ወጥታ ከኋላ በቃ ከዚች አንዴ ወደ አጋር ገባ በልና አንዴ ጊዘና ደከመን፣ ሰለቸን፣ መጸለይ መጸለይ ነው፣ መጾም መጾም ነው። የተለወጠ ነገር የለም። ትላንትና እኔ ነኝ፣ ትላንት ወዲያም እኔ ነኝ። ትላንትናም አብርሃም ነው፣ ዛሬም ሳራ ናት። ትላንትና አብርሃም ነው፣ ዛሬም ሳራ ናት። ሲተኙ፣ ሲነሱ፣ ሲወጡ፣ ሲገቡ ምንም ነገር ድምፅ የለም። ስለዚህ እስከ መቼ ድረስ ነው እንዲህ የሚሆነው? እስከ መቼ? የተቆረጠ ነገር የለም፣ ያደክማል። ስለዚህ ብድግ በልና ሂድና አምጣና እስቲ ሕፃን ልጅ እየተሯሯጠ ድምፁን ጫጫታውን ያምጣው፣ ቤት ውስጥ ለውጥ ይምጣ። እኔ ነግራችኋለሁ፣ እግዚአብሔር ያላመጣው ለውጥ፣ እግዚአብሔር ያላስደሰተን ደስታ፣ እግዚአብሔር ያልሞላው ነገር ለመከራ ነው የሚሆነው። በጌታ በኢየሱስም እግዚአብሔር ካላመጣው ነገር እግዚአብሔር ይጠብቀን። በቃ እግዚአብሔር መጠበቅ በኢየሱስም እግዚአብሔር ይባርከን። በፊታችን ባለው ዓመት እግዚአብሔር በመታገስ፣ እግዚአብሔርን በመጠበቅ፣ የእግዚአብሔርን ድምፅ በመስማት በክርስቶስ ኢየሱስም እግዚአብሔር ይባርከን። ክብር ለኢየሱስ ክርስቶስ። እስከምነግርህ ድረስ በዚያ ተቀመጥ። መቼ ነው የምትነግረኝ? አይታወቅም። እስከ መቼ ድረስ አይታወቅም። እግዚአብሔርን ጸጋና የእግዚአብሔርን ትዕግስትና የእግዚአብሔርን ምሕረት እየጠየቁ እግዚአብሔር እስካለው ቀን ድረስ በእግዚአብሔር ሐሳብና ፍቃድ እየተራመዱ መጠበቅ እሱ ያተርፋል፣ ከመጉደል ያተርፋል።
እግዚአብሔርን የሚሰማ ከእግዚአብሔር ጋር የሚሆን ነው። እግዚአብሔርን የሚሰማ በመንገዱ ያለ ሰው ነው። እግዚአብሔርን የሚሰማ ከእግዚአብሔር ጋር connected የሆነ ነው። እግዚአብሔርን የሚሰማ እግዚአብሔርን የሚያመልክ ሰው ነው። አትጥፋ ከፊቴ፣ ተመላለስ በፊቴ፣ ከኔ ጋር ሁን ማለት ነው። በሌላ ቋንቋ እስከምነግርህ ድረስ፣ እስከምነግርህ አዳምጠኝ፣ ጆሮህን አዳምጠ። እግዚአብሔርን ዳግመኛ የሚል መጽሐፍ ላይ አላያችሁ? ዳግመኛ እግዚአብሔርም፣ ዳግመኛ እግዚአብሔርም ይላል እኮ። ስለዚህ አሁንም ዳግመኛ ወደ አንተ እስክመጣ ድረስ፣ እስከምነግርህ ድረስ፣ የተለወጠ ነገር አለ ብዬ እስከምነግርህ ድረስ ተቀመጥ በዛ። ክብር ለኢየሱስ ክርስቶስ። ወገኖች ሆይ መቀመጥ እንድንችል እግዚአብሔር ይርዳን። ዛሬ ሰው መቀመጥ ችግር አለበት። ዛሬ እዚህ ጋር ነው ስትሉ ነገ እዛ ነው፣ ነገ እዛ ጋር ነው ስትሉ ከነገ ወዲያ እዛ ጋር ነው፣ ዛሬ እዚህ ጋር ነው ስትሉ የሉም፣ ሰዎች የሉም። መቀመጥ በጣም አስቸጋሪ ነው። ነገሮች ሁሉ fast ናቸው። ነገሮች ሁሉ fast food ነው። Everything fast ነው፣ quick ነው። የመታገስ ነገርን ከሰው ህይወት ውስጥ ዛሬ ጊዜውን እያቀለለ እየመሰለ ነገሮችን ግን ፈጣን እያደረገ እየሄደ ነው። መብላት የሚፈልገው ሰው ቤቱ ድረስ መጥቶለት ነው። ሰው መብላት የሚፈልገው drive through ነው። ሁሉ ነገር በአንድ ጊዜ በፊቱ የተዘጋጀለትን ነገር ነው የሚፈልገው። መታገስ የሚባለው ነገር ከሰው ህይወት ውስጥ በአንድም በሌላም መንገድ እየሄደ ነው። ስለዚህ ወደ እግዚአብሔርም ሲመጣ ሰው መታገስ የሚለው ዛሬ እግዚአብሔር ተናግሮ፣ ዛሬ አድርጎ፣ ዛሬ ተሰርቶ፣ ዛሬ አልቆ ነው የሚፈልገው። መቀመጥ የሚለውን መታገስ የሚለውን አይፈልገውም። እግዚአብሔር በክርስቶስ ኢየሱስ በመታገሳችን የሚፈልጉንን ሰዎችን ያስመልጠናል። በመታገሳችን የሚፈልገን ነገር ጉልበቱ ያልቃል። በመታገሳችን ሊበላን የፈለገው ያረጃል። በመታገሳችን ስጋዊ ነገር ይደክማል። በመታገሳችን አመፀኛው አመፁ ያልፋል። ክብር ለኢየሱስ ይሁን። በመታገሳችን ነፍሳችንን እናተርፋለን። ስለዚህም እንደዛ ነው። በቃ ሄሮድስ ሕፃኑን ሊገለው ይፈልጋል። ሕፃኑንና እናቱን ይዘው ወደ ግብፅ ሽሽ፣ እስከምነግርህ ድረስ ተቀመጥ። ማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ተቀመጥ፣ ቁጭ በል እስቲ። ጌታ ይባረክ። በቃ እስቲ ቁጭ በቃ እግዚአብሔር ሆይ ተናገረኝ። ወገኖቼ እግዚአብሔር ሆይ በዚህ ጉዳይ ላይ መልስ እፈልጋለሁ። እግዚአብሔር በዚህ ጉዳይ ላይ ምን ትላለህ? እግዚአብሔር በዛና በዚህ ነገር ላይ ከውሳኔያችን በፊት በኢየሱስ መቀመጥ እንድንችል እግዚአብሔር ይርዳን። ከግብፅ ለመውጣት በሌላ ቋንቋ ግብፅን በኃጢአት መልክ ነው ብዙ የምንነጋገረው። አዎ እሱ ልክ ነው እንደዛ። ግን አሁን በዚህ context ላይ ስንመለከተው እግዚአብሔር በወቅቱና በሰዓቱ ላይ ወደዛ ሸሽቶ ደግሞ እንዲመለስ የላከው ቦታ ነው። እስከ መቼ ድረስ ነው እግዚአብሔር ባልከው ቦታ ላይ የምቀመጠው? ከዚህ ቦታ ለመነሳት ፈልጌያለሁ። እግዚአብሔር ጊዜው ነውን? ሰዓቱ ነውን? ልሂድንን ብለን እንድንጠይቅ እግዚአብሔር ይርዳን። ብዙዎቻችን ያለ ጊዜው፣ ያለ ሰዓት፣ ያለ ፍቃድ፣ ያለ ምሪት ብዙ ተንቀሳቅሰን፣ ብዙ ጎለን፣ ብዙ ደክመን፣ ከብዙ ድካምና ከብዙ ውድቀት ተምረናል። ዛሬ ግን ወገኖቼ ሆይ የእግዚአብሔር ድምፅ እንደገና የሚነግረን እንዳንደክም፣ እንዳንጎዳ፣ እንዳንጎድል የፈለገ እግዚአብሔር የእግዚአብሔርን ድምፅ በመስማት እንድንራመድ በክርስቶስ ኢየሱስ የምንተርፍበትን ሕይወት እንድንኖር እግዚአብሔር ይርዳን። አይተን እንደሆነ መሳፍንት ይፈርዱበት የነበረ ዘመን ላይ ኑኃሚንን አይታችኋታል። ኑኃሚን ረሃብ በነበረበት ጊዜ ምን ያደረገች? ወደ ሞዓብ ምድር ተነስተው ሄዱ። በቃ ረሃብ ረሃብ፣ አንዳንድ ጊዜ የትዳር ረሃብ፣ አንዳንዴ የልጅ ረሃብ፣ አንዳንዴ የጓደኝነት ረሃብ፣ አንዳንዴ የሆነ የሆነ ነገር ብቻ ረሃብ አለ። የባለጠግነት ረሃብ፣ የሆነ የዘመድ ረሃብ ይመጣና ያንን ረሃባችንን ብቻ ያስታግስ እንጂ የሆነ ነገር በእጃችን ያን ቀኑን ማስገባት እንፈልጋለን። እኛ በፈለግነው ሰዓት የሚርበን ረሃብ፣ ቦታ የመለወጥ ረሃብ ቢሆን፣ የሆነ ነገር የማድረግ ረሃብ፣ የማግባት ረሃብ ቢሆን ወገኖች እግዚአብሔር በኢየሱስ ስም ይስጠን። ጌታ ከጌታ የሆነው ነገር ይምጣልን። ነገር ግን ሄዳ አይታ ተቀምጣ እንኳን በትንሽ ጊዜ ስትቆይ የሆነው ነገር አይታችሁ እንደሆነ በረሃብ ቤተልሔም ላይ ከመቀመጥ ሄዳ በዛ በሞዓብ ምድር በጥጋብ ላይ ነው የሞተችው። አንዳንድ ጊዜ አይታችሁ እንደሆነ ረሃብ የመሰለ ቦታ ላይ እግዚአብሔር ያለበት ቦታ ላይ በሰላም ይኖራል። አንዳንድ ጊዜ ደግሞ ጥጋብ የሚመስል ቦታ ላይ ነገር ግን እግዚአብሔር የሌለበት ቦታ ላይ መጉደል አለ፣ መውደቅ አለ፣ መሞት አለ፣ መሰበር አለ። ይመስላል እንጂ በጥጋብ የማይሞት ይመስላል እንጂ ምንም ቢሆን የእግዚአብሔር ዘላለም ሐሳብ በእነ ሩት በኩል ደግሞ ተፈጽሞ እንመልከት እንጂ ከዛ ውስጥ የምንማረው ሌላው ነገር ግን ስትመለከቱ ስትናገር ወደ ቤቷ ስትመለስ ወደ ሰፈሯ ስትመለስ ህዝቡ እየወጣ ኑኃሚን ኑኃሚን መጣች ሲሏት ኑኃሚን አትበሉኝ ማራ በሉኝ፣ ጣፋጭ አትበሉኝ መራራ በሉኝ፣ ሁሉን የሚችለው አስመርሮኛል አለች። አያችሁ የሚገርመው ሰው አንዳንድ ጊዜ በራሱ ጥፋትን በራሱ የሆነ ነገር complain የሚያደርገው እግዚአብሔርን ነው። ሁሉን የሚችለው ምን አድርጎኛል? አስመርሮኛል። ሁሉን ይችላል። በሰላም ማኖር ይችል ነበር፣ አስመርሮኛል።
No, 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 no፣ አይደለም። ሄደች ወደዛ ቦታ ላይ ሄዳ በጥጋብ ምድር ላይ አሳልፋ ረሃቡን አሳልፋት ልትመጣ ነበር ያሰበችው። ግን ጥጋብ ላይ ወገኖች መጉደል አለ። በሙላት ወጣሁኝ ባዶዬን ተመለስኩ አለች። ለካ ሙሉ ነበረች። ረሃብም ቢኖር ሙሉ ነበረች። ረሃብም ቢኖር ባሏም ነበረ። ረሃብ ቢኖር ሁለቱ ልጆቿ ነበሩ። ረሃብ ቢኖር በዛ ቦታ ላይ በጣም እንደዛ ነበረ። ነገር ግን አለች በሙላት ወጣሁ ባዶዬን ተመለስኩኝ። ነበረ ጥጋብ፣ ነበረ ምግብ፣ ነበረ እህል፣ ነገር ግን ሞቱብኝ አለች። ስትመለስ ብቻዋን ነበረ። ጌታ እግዚአብሔር የዘላለም አምላክ ሆይ በክርስቶስ ኢየሱስም በራበን ረሃብ ተነስተን መሰፈር እንዳንቀይር፣ በራበን ረሃብ አንተን ከመታገስና ከመጠበቅ እግዚአብሔር ቸኩለን እንዳንንቀሳቀስ እግዚአብሔር እርዳን። ስለዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 20 ላይ ግን መጣለት፣ ድምፅ መጣለት። አንዴ የሕፃኑን ነፍስ የሚፈልጉት ሞተዋልና ተነሳ። አያችሁ፣ ለመሸሽም መነሳት ጊዜ አለ፣ ለመሸሽም ጊዜ አለ፣ ከሸሸንበት ለመመለስ ጊዜ አለ። ለመኮብለል ተነሳ፣ ዛሬ ለመመለስ ተነሳ። ትላንትና ለመሮጥ ተነሳ፣ ለማምለጥ ተነሳ፣ ዛሬ ለመመለስ ተነሳ። ክብር ለኢየሱስ ክርስቶስ ይሁን። የምስራች ወጣ፣ የምስራች ድምፅ ተነገረ። እንደገና መልአኩ መጣ፣ እንደ እግዚአብሔር መጣ። እንደገና ምን አለ? የሚፈልጉት ሞተዋልና። በምን ሞቱ? በመታገስህ ሞቱ። በምን ሞቱ? በመቀመጥህ ሞቱ። በምን ሞቱ? ጊዜ እኔን ድምፅ በመጠበቅህ ሞቱ። በዛም ቁጭ ባልክበት። ስለዚህ ሕፃኑንና እናቱን ይዘህ ወደ እስራኤል ሀገር ሂድ ብሎ በምዕራፍ 2 ቁጥር 20 ላይ ተነገረ። እሱም ደግሞ ተነስቶ ሕፃኑንና እናቱን ያዘና ወደ እስራኤል ሀገር ገባ ይላል። ክብር ለኢየሱስ ክርስቶስ ይሁን። ታዲያ ምንድን ነው የምትለው ዛሬ ካላችሁኝ ሶስት ነገሮችን ነው እየደጋገምኩ የተናገርኩኝ። አንደኛ ነገር ይህንን የተቀበልነውን እውነት ዛሬ የእግዚአብሔርን ቃል እየተናገርን በዚህ አጋጣሚ ደግሞ Christmas ነው ገና ነው እያልን ኢየሱስ ክርስቶስ መድኃኒታችን የተወለደበት ነው እያልን እየተነጋገርን ስንሄድ በእኔና በእናንተ ያለ ይሄ የእግዚአብሔር ልጅ ክርስቶስ የተቀበልነው መድህን የሆነው እሱን በሕይወታችን ውስጥ አስከብረን ለመሄድ የሚናገረንን መስማት እንዲሆንልን በኢየሱስ ክርስቶስ ስም እግዚአብሔር ይርዳን። እሱ ነው ያለመናወጥ ሊያኖረን የሚችል። እሱ ነው በብዙ situation ላይ በተለይ በዚህኛው ክፍለ ዘመን ላይ አሁን ባለንበት ሁኔታ ውስጥ የተቀበልነውን ይዘን እንድንኖር የሚያደርገን ከላይ የመጣ ድምፅ፣ በመገለጥ የመጣ ድምፅ የእግዚአብሔር የዘላለም መለኮታዊ የሆነው ቃል ነው። እሱ ነው ዕለት ዕለት እየመራን ሊያኖረን የሚችለውና የእግዚአብሔርን ድምፅ መስማት በኢየሱስ ስም ይሁንልን። በምሪት እንድንኖር፣ በምሪት እንድንወጣ፣ በምሪት እንድንገባ፣ እንድንተርፍና አትራፊ እንድንሆን በውስጣችን ያለው የተቀበልነው እውነት ጸንቶ እንድንኖር እስከ መጨረሻው የምንሄድ ትላንትና የነበርን ነገ የማንኖር ሳንሆን ልክ ጳውሎስ እንዳለው መልካሙን ገድል ተጋድያለሁ ሃይማኖትንም ጠብቄያለሁ እንዳለ እስከ መጨረሻው ሩጫውንም ሮጫለሁ ብሎ እንደተናገረ ጨርሼዋለሁ እንዳለ የጀመርነውን የምንጨርስበት እግዚአብሔርን በመስማት ዕለት ዕለት ከእግዚአብሔር ጋር በመሄድ ዛሬም እግዚአብሔርን ፊት በመፈለግ ነገ እግዚአብሔርን ፊት በመፈለግ ከነገ ወዲያ የእግዚአብሔርን ፊት በመፈለግ በመስማት ውስጥ ነውና የሚናገረንን በኢየሱስ መስማት ይሁንን። ዮሴፍን በዛ ግርግር፣ በዛ ሁኔታ፣ በዛ situation አጽንቶ ያቆመው ነፍሰ ጡሯን ማርያምን ተቀብሎ እንዲሄድ ያደረገው የሰማይ ድምፅ ነው። ጻድቅ ሆኖ ሊሸሽ የነበረውን ሰው እስከ መጨረሻ ራሱ ሸሽቶ እስከ ግብፅ እንዲገባ ያደረገው፣ ሸሽቶ ጥሎ ከሚሄደው ይልቅ ይዞ መሸሽ እስኪያስችለው ያደረገው የእግዚአብሔር ድምፅ ነውና እሱን መስማት ይሁንልን። በሁለተኛ ወደሚፈልገው መሄድ እንዲሆንልን። መስማት ጥሩ ነገር ነው፣ ግን የሰማነው ላይ ተግባራዊ action የሆነ መሄድ መራመድ፣ እግዚአብሔር ያለውን ነገር ከምክንያት በላይ ተቀብለን መራመድ እንዲሆንልን። በሶስተኛ ደረጃ በመታገስ እግዚአብሔር ይባርከን። መስማትን መሄድንና መታገስን በኢየሱስ ክርስቶስም ለመንፈሳዊ ምሪታችን እግዚአብሔር ሰጥቶናልና በክርስቶስ ኢየሱስም ለተቀበልነው እውነት ምን አደረግን ስንል በመስማት እግዚአብሔር በክርስቶስ ኢየሱስም ይባርከኝ፣ መመራት እፈልጋለሁና እግዚአብሔር የሚፈልገውን መንገድ በመሄድ ይባርከኝ። ምክንያቱም እግዚአብሔር ወዳለው ሲሄድ ነው ማልጎድለው። እግዚአብሔር በመታገስ ይባርከኝ፣ ምክንያቱም በመታገስ ነፍሴን አተርፋለሁና ብለን እንድንጸልይ እግዚአብሔር በመስማት ይባርከን። እግዚአብሔር በመሄድ ይባርከን። እግዚአብሔር ደግሞ ለተናገረው ነገር በመታገስና እሱ በመጠበቅ ይባርከን። ዮሴፍ ኢየሱስ ክርስቶስን ስትወለድ እንደሰማ ይዞ እንደሸሸ ከዛ ደግሞ ሄሮድስ እስኪሞት ድረስ ታግሶ እንደመጣ ወደ እስራኤልም እንደገባ እግዚአብሔር በነገር ሁሉ በክርስቶስ ኢየሱስ እሱ ወደሚፈልገው ሐሳብ እሱ ወደሚፈልገው ወደ ዘላለም ነገር እንድንገባ በኢየሱስ ክርስቶስም እግዚአብሔርን በመስማት እግዚአብሔር ይባርካል።
ሳዶቅ ጽድቅ፣ ትክክል፣ ልክ፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17። በሳዶቅ በተለያዩ ርዕሶች ትምህርትና ስብከት ይተላለፋሉ። ከተጠቀማችሁ subscribe አድርጋችሁ ተከተሉ። በጣም ከተጠቀማችሁ ለወዳጆቻችሁ share አድርጉት። ሳዶቅ።